ጤና ይስጥልን አበጀ በለው፣ የአማራ ፋኖ በጎጃም የአምስተኛ ራስ ቢትወደድ መንገሻ አቲከም ክፍለ ጦር ወታደር አዛዥ መቶ አለቃ ገረመው፣ እንዲሁም ወይ ደግሞ በቅጽል ስምህ አበጀ በለው፣ ምንም እንኳ በርካታ ሰዎች ቢያውቁህም አድማጭ ተመልካቾች ደግሞ በደንብ ያውቁ ዘንድ መቶ አለቃ ገረመው ማን ነው? የአማራ ፋኖ ከመቀላቀሉ በፊትስ በጦሩ ውስጥ የት ነበር? በመከላከያ ውስጥስ ምን ሚና ነበረው? ምን ያህል ጊዜስ ቆይቷል? ጠቅለል አድርገህ ራስን ግልጽ አድርግልን እስኪ።
እሺ፣ ቅድም እንደገለጽከው ስሜ እንግዲህ መቶ አለቃ ገረመው ነው የሚባለው። በቅጽል ስሜ ደግሞ ያው አበጀ በለው በሚል ስም እታወቃለሁ። እንግዲህ ቅድም አንተ ለመግለጽ እንደሞከርከው በመከላከያ 9 ዓመት በላይ አገልግያለሁ። እንግዲህ እንደ ማንኛውም ኢትዮጵያዊ ወጣት እንግዲህ ከ19 ዓመቴ ጀምሮ ነው መከላከያ የገባሁት እና መከላከያ ኮማንዶ ሰልጥኛለሁ። ከኮማንዶ በኋላ ደግሞ special force ስልጠና የሚባል አለ። ከኮማንዶ የተሻለ አቅም የተሻለ ብቃት ያላቸው ሰዎች ተመልምለው ለ special force ስልጠና ይገባሉ ማለት ነው እና ያንን ስልጠናን በብቃት አጠናቅቄ ለ9 ዓመት ያክል በ unit ኡ ወይም special force unit ውስጥ አገልግያለሁ ማለት ነው እና በርካታ ግዳጆችን ፈጽሜያለሁ። ለምሳሌ ብገልጽልህ ማንም ሕዝብ የሚያውቀው 2008 አካባቢ ጋምቤላ ህጻናቶች ታግተው ነበር ከደቡብ ሱዳን በመጡ ሙርሌ ጎሳ በሚባሉ እና እነዛን ህጻናት ለማምጣት ከጋምቤላ ኤርፖርት እየተነሳን ቀጥታ ደቡብ ሱዳን ከሄሊኮፕተር rappelling እየሰራን ግዳጅ ህጻናቱን ሲያመጡ ከነበሩ special force ኦች አንዱ ነበር። ያው ቦታው ላይ ስለነበርኩ ምናልባት እና ከዛ በኋላም 2009 እስከ 2011 መግቢያ ለ15 ወር ያክል ሰሜንና ደቡብ ሱዳን የሚጋጩበት አብዬ የሚባለው ግዛት አካባቢ የሰላም አስከባሪ አገልግያለሁ። ከዛ በፊትም ሶማሊያ በነበረው የአልሻባብ ድምሰሳ ላይ ብዙ ግዳጆችን ፈጽሜያለሁ። ከሞላ ጎደል ይህን ይመስላል መከላከያ የነበረው ሁኔታ። ከዛ በኋላ ደግሞ እንግዲህ 2013 በኋላ ደግሞ የህልውና ዘመቻው ሲጀመር ልዩ ኃይል በመግባት ተከዜ ክፍለ ጦር በመቀላቀል ከዛ በኋላም ከተከዜ ክፍለ ጦር ደግሞ እንደገና መብረቅ ኮማንዶ ክፍለ ጦር ስትቋቋም በአሰልጣኝነት ከዛ በኋላ ደግሞ አሃዷን ከወጣች በኋላ በራያ ግንባር እንግዲህ በአመራርነት ተሳትፌያለሁ። በድሮ በመንግስት ተቋም የነበረኝ ሁኔታ ይህን ይመስላል ሁሉ ማለት።
አመሰግናለሁ ፋኖ መቶ አለቃ ገረመው ወይም አበጀ በለው። ዛሬ እንግዲህ በርካታ የብልጽግና ሚዲያዎች የተለመደውን ደምስሰነዋል፣ ገድለነዋል፣ አጥፍተነዋል የሚለውን ፕሮፓጋንዳቸውን አንተ ላይ ከፍቶ አምሽቷልና መቼም ሰምቶ ይሆናል። አንተስ ምን ትላለህ በዚህ ላይ?
አይ እውነት ለመናገር እኔ ሰምቻለሁ። መደበኛ ስራዬን እየሰራሁ ባለበት ጊዜ ነው ያው እንግዲህ ተደውሎ እንደዚህ ሞተሃል ምናምን ተብሎ ያው እስከ ቤተሰብ ድረስ ተደርሶ ቤተሰብ ደንግጦ እያለቀሱ ነው የደወሉልኝ። አይ ደህና ነኝ ምናምን ያልኳቸው መጀመሪያ ቀለል አድርጌ ነበር ያወሯቸው። በኋላ ነገሮች እየበዙ እየበዙ እየተደወሉ ሲመጣ ምንድን ነው ብዬ ለማጣራት ስሞክር አንድ እንግዲህ በህወሓት ወረራ ወቅት እንግዲህ እነ ደብረጽዮን እነ ጌታቸው ረዳን 20-30 ጊዜ ገደልናቸው ማረክናቸው ስለ የነበረው ናትናኤል መኮንን የሚባል የብልጽግና አክቲቪስት እንግዲህ ገለነዋል፣ እርምጃ ወስደንበታል የሚል እንደጻፈ ያው ነግረውኛል። እንግዲህ እኔ ያው የአማራ ፋኖ በጎጃም የአምስተኛ ክፍለ ጦር ወይም የራስ ቢትወደድ መንገሻ አቲከም ክፍለ ጦር ወታደራዊ አዛዥ ነኝ እና አሁን ያለሁት ያው በመደበኛ ስራዬ ነው ያለሁት። መደበኛ ስራ እንግዲህ አልሞትኩም ማለት ነው ሲጠቃለል።
አዎ፣ የብልጽግና የፕሮፓጋንዳ ሚሊሻዎች እንግዲህ አርበኛ ዘመነ ካሴንም የአማራ ፋኖ በጎጃም ዋና ሰብሳቢ አርበኛ ዘመነ ካሴንም በርካታ ጊዜ እንደገደሉት የሚታወቅ ነው እና የተለመደ ነው። ከሰሞኑ በእናንተ ቀጠና በተለይም አምስተኛ ክፍለ ጦር በሚንቀሳቀስባቸው ወረዳዎችና ቀበሌዎች የተደረጉ ያሉ ውጊያዎች ውጤታማ ናቸው? የተገኘ ምርኮስ አለ? ምን ትላለህ?
አይ እንግዲህ እውነት ለመናገር ራስ ቢትወደድ መንገሻ አቲከም ወይም አምስተኛ ክፍለ ጦር እንደሚታወቀው ከዘመቻ መቶ ተራሮች ጀምሮ ማለትም ከመስከረም 23 ጀምሮ እስካሁኑ እኔ እስከማወራህ ታህሳስ 20 2017 ዓመተ ምህረት ጀምሮ እንግዲህ ብዙ ግዳጆችን እና ብዙ ለመታመን የሚከብዱ ጀብዶችን ሲፈጽም የነበረ ክፍለ ጦር ነው፣ ያለም ክፍለ ጦር ነው። እና ለመግለጽ ያክል ለምሳሌ በዘመቻ መቶ ተራሮች ፍኖተ ሰላም ከተማን ተቆጣጥሮ ብዙ የብልጽግና መዋቅርን ያፈራረሰ፣ ብዙ የብልጽግና ሲጠቀምባቸው የነበሩ መገልገያዎች፣ ቢሮዎችን፣ እንዲሁም መሳሪያዎችን፣ ሞርተሮችን ሳይቀር የመንግስት ተሽከርካሪዎችን ሳይቀር የማረከ ክፍለ ጦር ነው። ከዛ ውጭ በወሩም ድጋሚ ፍኖተ ሰላም ከተማን የተቆጣጠረ ነው። ብር ሸለቆ ላይ ሁለት ጊዜ በመግባት የብልጽግና እንግዲህ ስርዓት እያስቀጥሉ ያስገብታቸው የነበሩ ምልምሎችን የበተነ ክፍለ ጦር ነው። አሁንም ሰሞኑንም እንግዲህ ገጠር አካባቢ ለመስፋፋት ሞክሮ በሁሉም በቡሬ አካባቢም ፍኖተ ሰላም አካባቢም እንደዚህ ለማውጣት ቢሞክርም ግን ከከተማ መውጣት በማይችልበት ደረጃ ላይ በቃ ለመስፋፋት የሚል የቀጨ ክፍለ ጦር ነው ያለን። እና ይህን ያህል እኛ እንደኛ ቀጠና እንደ አምስተኛ ክፍለ ጦር ጠላት በእኛ ቁጥጥር እንጂ ከኛ ውጭ ምንም ነገር ሊያደርግ የሚችል ቁመና ላይ አይደለም። ለዛም ነው የሀሰት ፕሮፓጋንዳውን በመሬት ላይ ያልቻለንን ያው እንግዲህ ገደለው ማረክ ነው ምን ያው የተለመደ መሰረተ ቢስ ወሬያቸውን እንግዲህ ለእነሱ ደጋፊዎች ሲያስደልቁ ያመሹት ማለት ነው።
እንግዲህ አንተም እንደምታውቀው የአገዛዙ ኃይል የገባው ገብቶ አልቋል። ቀሪው ደግሞ እየተናደ በገፍ ፋኖ እየተቀላቀለ ይገኛልና አንተ ለቀድሞ ጓዶችህ አሁን ላለው ሰራዊትም የምታስተላልፈው መልእክትና የምታቀርበው ጥሪ ካለስ በዚህ ላይ?
Okay፣ አይ እንግዲህ የቀድሞ ጓደኞቻችን አብዛኛው እንግዲህ ተቋሙ ላይ ያሉትን እንግዲህ እኛ በሚዲያ ብቻ ሳይሆን እየነገርናቸው ነው እንዲመጡ፣ ሁሌም እየለመናቸው ነው። ከሚሞቱ ቢመጡ ይሻላል። ከዛ ውጭ ግን አገዛዙ ያበቃለት ነው። ምናልባት እንጥፍጣፊ ህይወቱን እያኖረ ያለው ያው እንግዲህ በእነሱ ነው እና እነሱ ደግሞ ተገንዝበው ይህንን አረመኔ መንግስት፣ በየቀኑ ህዝብን የሚገድል፣ በየቀኑ ህዝብን የሚያሰቃይ መንግስት ትተው ከህዝባቸው ጋር ተቀላቅለው የዚህን ገዳይ የሆነ መንግስት ለመጣል ቢተጉ እና ወደኛ ቢቀላቀሉ ነው የሚል ጥሪ ማስተላልፈው። ከዛ ውጭ ለሰራዊታችን ሁሌም እንደምንለው ሁሉ ነቅቶ ጠላትን እንዲጠብቅና ከጠላት በተሻለ በማሰብ ጠላትን ለመደምሰስ ሌት ተቀን እንዲተጋና በዚሁ አጋጣሚ ግን በእኔ ላይ የተሰራ መሰረተ ቢስ ወሬን ሳያደናብራቸው በተጠንቀቅ ላይ ቆመው ሙሉ ድሮ ሲያደርጉት እንደነበረው መደበኛ ስራቸው እንዲቀጥሉ ነው ማስተላለፍ የምፈልገው።
የአማራ ፋኖ በጎጃም የአምስተኛ ራስ ቢትወደድ መንገሻ አቲከም ክፍለ ጦር ወታደራዊ አዛዥ መቶ አለቃ ገረመው ወይም ደግሞ አበጀ በለው ከጣቢያችን ጋር ላደረገው ቆይታ እጅግ ከልብ አመሰግናለሁ።
እኔም አመሰግናለሁ ወንድም አለ።